ሰላም ጤና ይስጥልኝ ውድ የሮባ አግሮ ኢንዱስትሪ ሚዲያ ተከታታዮች፣ ርብቃ ነኝ። ዛሬ በ part 2 ቪዲዮ ተመልሰናል። በባለፈው ቪዲዮአችን ስለ ቤት ውስጥ ማርባት ስለምንችላቸው ዶሮዎች እና ስለ ወጪዎቻቸው በደንብ አድርገን ተወያይተናል። ዛሬ አጠቃላይ ትርፍ ስንት ነው የሚለውን በአጠቃላይ እናያለን ማለት ነው። እንግዲህ አጠቃላይ ትርፋችሁ የሚሆነው እንዴት ነው? በባለፈው ቪዲዮ ለማስታወስ ያክል የተለያዩ ወጪዎች አሉባችሁ ብለን የመኖ ወጪ የ3 ወር የመኖ ወጪ አስገብታችሁ፣ ዶሮ 200 ዶሮ አስገብታችሁ፣ ሰጋቱራ፣ መመገቢያ፣ መጠጫዎች፣ ቫይታሚኖች ገዝታችሁ አጠቃላይ ወጪዎቻችሁን ደምረን ነግረናችሁ ነበር። በአሁኑ አጠቃላይ ትርፋችሁን እናያለን። አጠቃላይ ትርፋችሁ ስንት ነው? በቀን 180 እንቁላል ታገኛላችሁ። አጠቃላይ 180 እንቁላል ካገኛችሁ በኋላ ጥራት ባለው በእኛ መኖ አጠቃላይ 180 እንቁላል ታገኛላችሁ። በአማካኝ በወር ውስጥ 5400 እንቁላል ታገኛላችሁ ማለት ነው። ስለዚህ በወር 5400 እንቁላል ስታገኙ ይህ 5400 እንቁላል ሲባዛ አሁን ባለው የእንቁላል ዋጋ ስናባዛው በ13 ብር ከ50 72,900 ብር ይሆናል ማለት ነው። ስለዚህ ጠቅላላ ያልተጣራ ገቢያችሁ 72,900 ብር ነው ማለት ነው። ከዛ ሲጣራ የምንለው ደግሞ የተለያዩ ወጪዎች አሏቸው። የቫይታሚን ወጪዎች፣ መኖ ወጪ፣ እንዲሁም የሰራተኛ ወጪ፣ አጠቃላይ ወጪያችሁን ደምራችሁ ደግሞ ሲጣራ ዶሮዎች በግራም ነው የሚበሉት። አብዛኛው ሰው በተለይ በቤት ውስጥ የሚያረቡ ሰዎች በግራም አይደለም የሚሰጡት፣ በግምት ዝም ብለው በግምት ነው የሚሰጡት። ያ ግን ልክ አይደለም። ምክንያቱም መጠኑ በቀነሰ ቁጥር እንቁላል የመስጠት አቅማቸው እየወረደ፣ መጠኑ ደግሞ በጨመረ ቁጥር ደግሞ እንቁላል አለመስጠት እስከሚያስችል ድረስ መደለብ ብቻ ይሆናል። እንቁላል ሳይጥሉ ነገር ግን የስጋ ዶሮ ይመስላሉ። እየደለቡ እየደለቡ እንደ ስጋ ዶሮ ይደልቡብናል። ስለዚህ የዶሮ ምግብ መጠኑን መጨመራችን ወፍረው ለስጋ እንዲሆኑ ያደርጋል። የፊንጢጣ መጥበብን ያስከትላል። አለመስጠት ደግሞ እንቁላል እንዳይጥሉ ዝቅተኛ እንቁላል እንዲጥሉ ያደርጋቸዋል። ስለዚህ በቂው ስንት ነው በምንልበት ጊዜ አንድ ዶሮ በቀን 120 ግራም መመገብ አለባት። በዶሮ አንዷ ዶሮ 120 ግራም መመገብ አለባት። በቀን 120 ግራም መመገብ አለባት። በቀን ውስጥ በ200 ሲባዛ 24 ኪሎ በቀን ይመገባሉ ማለት ነው። ስለዚህ በወር 720 ኪሎ ወይም ደግሞ በኩንታል ስንቀይረው 7 ኩንታል ከ20 ኪሎ ይመገባሉ ማለት ነው። ስለዚህ ይህም በብር ደግሞ ስንቀይረው 30,758 ብር ከ4 ሳንቲም ይመገባሉ ማለት ነው። ዶሮቹ በወር ውስጥ 30,758 ብር ከ4 ሳንቲም ይመገባሉ ማለት ነው። እዚህ ላይ ደግሞ ምን እንጨምራለን? የሰራተኛ ወጪ አለብን። በየጊዜው የሚከፈል የሰራተኛ ወጪ በወር 3000 ነው የጻፍነው። ስለዚህ 3000 ብር የሰራተኛ ወጪ አለብን። ቋሚ የቫይታሚን egg stimulant ኦች፣ የተለያዩ እንቁላል በደንብ እንዲጥሉ የሚያስችሉ መድኃኒቶች፣ በአጋጣሚ መጠቀም ያሉብን መድኃኒቶች፣ ክትባቶች፣ አጠቃላይ ለዶሮች የሚያስፈልጉ ቫይታሚኖች ብለን አጠቃላይ ጠቅለልናቸው ለሱ በወር 1000 ብር መድበናል። ስለዚህ በአጠቃላይ ቋሚ ወርሃዊ ወጪያችሁ የሚሆነው 34,758 ብር ከ4 ሳንቲም ነው። 34,758 ብር ከ4 ሳንቲም ቋሚ ወጪ አለባችሁ በወር የቫይታሚኖች፣ የመኖ እንዲሁም የሰራተኛ ደሞዝን ጨምሮ ማለት ነው። ስለዚህ ይህ ወጪ አለባችሁ። ስለዚህ ቅድም እንቁላል ሽያጫችሁ 5400 ይሆናል በወር ብለናል። ስለዚህ 5400 ሲባዛ አሁን ባለው የእንቁላል ዋጋ በ13 ብር ከ50 ስንሸጠው 72,900 ብር ይመጣል። አሁን ደግሞ ሲጣራ ደግሞ በወር ያለባችሁን ወጪ የመኖ ወጫችሁን፣ የሰራተኛ ወጫችሁን እንዲሁም የቫይታሚን ወጫችሁ ተቀንሶ 34,758 ብር ከ4 ሳንቲም ይሆናል። ስለዚህ 72,900 ሲቀነስ 34,758 ብር ከ4 ሳንቲም 38,141 ብር ከ6 ሳንቲም ትርፍ አላችሁ ማለት ነው። ስለዚህ በወር ውስጥ እቤት ውስጥ ቁጭ ብላችሁ ሰራተኛ ቀጥራችሁ እናንተ normal ስራችሁን እየሰራችሁ የውጭ ስራችሁን እየሰራችሁ ቤታችሁ ውስጥ ባለችው መሬት ተጠቅማችሁ 200 ዶሮ አርብታችሁ 38,140 ብር በወር ትርፍ ታተርፋላችሁ ማለት ነው። ስለዚህ ወደዚህ ቢዝነስ መግባት የምትፈልጉ በሙሉ ሙሉ ፓኬጁን የእኛ ሮብ አግሮ ኢንዱስትሪ ድርጅት ስላዘጋጀላችሁ መታችሁ መጠቀም ትችላላችሁ። እንዲሁም ያላችሁበት ድረስ በነፃ ትራንስፖርት የምትፈልጉትን ዶሮቹንም ምኑንም እንዲሁም የግብዓት እቃዎቹንም ቫይታሚን ክትባቶችንም ጨምሮ እኛ ያላችሁበት ድረስ እንልክላችኋለን። ስለዚህ በዚህ እንድትጠቀሙ እንጋብዛችኋለን ማለት ነው። ስለዚህ 200 ዶሮችን እያረባን ይህን ያክል ትርፍ እናገኛለን። እንዲሁም ዶሮቹ ከተሸጡ በኋላ at the end of ዶሮቹ ከወጡ በኋላ መጨረሻ ላይ ለስጋ 700 600 ይሸጣሉ። እናንተ ግን ስንት ነው የገዛችኋቸው? በ200 ምናምን ብር ነው የገዛቻቸው። እናንተ በ200 ምናምን ብር ገዝቷችሁ እንቁላል ጥላችሁ ትርፍ አግኝታችሁ መጨረሻ ላይ ደግሞ ለስጋ ማቅረብ ትችላላችሁ። ለስጋ ከ700 እስከ ከ600 እስከ 700 ድረስ በደንብ ይሸጥላችኋል ማለት ነው። ስለዚህ በዚህ የ business idea እንድትጠቀሙ እንጋብዛችኋለን። መጠየቅ የምትፈልጉት ጥያቄ ካለ comment section ላይ ያስቀምጡልን። ማንኛውንም የዶሮ የ poultry ነክ ነገሮችን እናማክራለን። መታችሁ ቢሮአችን መመዝገብ ትችላላችሁ። እንዲሁም ስልጠናም ስላለ በዛ ስልጠና ተጠቅማችሁ ስኬታማ መሆን ትችላላችሁ። እንዲሁም በዚች በ200 ዶሮ ጀምራችሁ ከፍ እያደረጋችሁትም ስለ ስራው በደንብ በማወቅ ከፍ እያደረጋችሁትም ወደ ቢዝነሱ መግባት ትችላላችሁ። ስለዚህ ይህንን እኔ እመክራለሁ፣ እኔ ጋብዛለሁ። የዛሬ ቪዲዮአችን ይህን ይመስል ነበረ። እኛን ለማታውቁን ሮብ አግሮ ኢንዱስትሪ እንባላለን። ጥራቱን የጠበቀ የዶሮ መኖ አቅርቦት፣ የአንድ ቀን ጫጩት አቅርቦት፣ የቄብ ዶሮ አቅርቦት፣ ቫይታሚኖች፣ ክትባቶች፣ መድኃኒቶች አቅርቦት እንዲሁም የማማከር የስልጠና አገልግሎት እንዲሁም የእርባታ ግብዓቶች አቅርቦት እናቀርባለን። ስለዚህ እኛ ጋር መታችሁ እነዚህን አገልግሎቶች መጠቀም ትችላላችሁ። ስላዳመጣችሁን እናመሰግናለን። በሌላ ቪዲዮ እስክንገናኝ ደህና ሁኑ።